በጸጋ ካባ ለራሱ ወከባ።
በጣም ከገረመኝ ነገር እኔ የምልህ አንድ በል እስቲ።
አንድ፣ ሁለት፣ ሶስት፣ አራት።
ሁለት፣ ሶስት፣ አራት። የተደበቀው በለው እስቲ ካጠገብ ያለው ዛሬ በለው፣ በዚህ ምሽት በለው ይገለጣል በለው። አንተ አሁን በመንፈሴ ሳይ ተወራርደህ ነው ዛሬ የሆነ ነገር ይሆንልኛል ብለን የመጣ። ስለዚህ በመንፈሳዊ እኔ ገብቼ ሳይ ወደ ላይ ያሉትን የሰዎች ስም ዝርዝር ልተውና ሁለተኛው ጥያቄ ገብቼ ሳይ ዛሬ ቅባቴ ይጀምር ይላል። ሻፓ ኩታ ፓያ።
አሜን አሜን።
ሁለተኛው ነው አይደል? እግዚአብሔር ሰው
ዛሬ የኔ ጸጋ ይጀምር ይላል።
ይጀምር። ቆየኝ። ሶስተኛው ላይ በመንፈሳዊ እኔ ልግባ። ቤትና መኪናዎች አሉ። ማቱ ካፓሳ ፓያ አይደል?
እውነት ነው፣ እውነት ነው።
ቤትና መኪና እፈልጋለሁ አይደል የምትለው? ሻፓራባሳ ካታፓሶ ቶኮሶ። ጌታ ምስክሬ ነው። ጌታ ምስክሬ ነው። ቤቱም አይቀርም፣ መኪናውም አይቀርም። ልክ የእሱ እየተነበይኩኝ እያለ እኔ መልእክት አምጥቼላቸው በአካውንታቸው በገንዘብ በአካውንታቸው ብር የገባን ሰዎች ነው የማየው። እዚህ ጉባኤ ውስጥ አሉ። ሽልማት የተሸለሙ ሰዎችን ነው የማየው። ነካ አድርገውና ውጣና መስክር በለው። ቶ እኔ ጊዜ አላጠፋም። በጣም ብዙ መጸለይ እፈልጋለሁ ለጉባኤው፣ ለብዙ ሰዎች መጸለይ እፈልጋለሁ፣ ለብዙ ሰዎች መተንበይ እፈልጋለሁ። ግን አባቴ እንዲህ አለኝ፣ ከአንድ ጀምሮ እስከ አራት ያሉ ጥያቄዎችን እኔ ማህተም መትቼባቸዋለሁ። እስቲ እንደዚህ በል፣ እስቲ እንደዚህ በል፣ እጅህን ወደዚህ ዘርጋ እስቲ። አንተ በለው።
አንተ።
አዲሱ።
አዲሱ።
ታደሰ።
ታደሰ።
ከዚህ ሰዓት ጀምሮ ተፈውሰሃል በለው። ሻባራባሳካካባያ። አዲሱ ማን ነው? አዲሱ አባትሽ ሻኩ ታፓሮ። በጌታ በኢየሱስ ስም ከዚህ ሰዓትና ደቂቃ ጀምሮ፣ ከዚህ micro second ጀምሮ በኢየሱስ ስም ፈውስ አግኝቶታል። ከዚህ በኋላ ሽባነት አበቃ፣ በሽታ አበቃ፣ ሐዘን አበቃ፣ ሞት አበቃ። ጌታ እንዲህ አለኝ፣ ልተንብይ ልበለው?
አዎ ተንብይ። አንድ እንዳይቀር።
ከዚህ ተነስቼ ቀጥ ብዬ ወደ አውቶቡስ ተራ ሄድኩና ከአውቶቡስ ተራ ተነስቼ ወደ ደብረ ማርቆስ ገባሁ። ደብረ ማርቆስ አረፍ አልኩና ወርጄ ወደ የጁቤ አካባቢ ሄድኩ። ሻፓካታ። ከዛ የጁቤ ላይ የተመኝን አየኋት። የተመኝ
ታናሽ እህቴ ናት።
ባቢ ባቢ አቢ።
ወንድሜ ነው።
ወንድምህ ነው።
ወንድሜ ነው።
እጅጉ።
አባቴ።
ጌታ ምስክሬ ነው። እነዚህን ሰዎች ለወንጌል ጠርቻቸዋለሁ። አንተ ቆይ፣ እኔ የምልህ እነዚህ ሁሉ ሰዎች በእኔ ጌታን ያግኙ ነው አይደለም?
እውነት ነው፣ እውነት ነው።
ጌታን ያግኙ።
እውነት ነው።
በእኔ እጅ ላይ ታምራት ይሁን ነው የምትለው። እግዚአብሔር እንዲህ ብሎኛል። ይሄ በአንተ ላይ የተገለጠው ዘይት፣ በዚህ ላይ የፈሰሰው ዘይት የቤተሰቦችን የሞት አዋጅ ከዚህ ቀን ጀምሮ በል።
አሜን። ከዚህ ቀን ጀምሮ።
የጁቤ ላይ ያለው አውሬ በእኔ ይዋረዳል።
የጁቤ ላይ ያለው
ያልተቻለ ላንተ ያቃተ አንዳች ነገር የለም። ላንተ የሚሳነው ጠላት ምን ቢፎክር ለጥቂት ጊዜ ነው። አንተ ስትነሳ አድራሻው ሲኦል ነው። በከፍታ ላይ ታቆማለህ። ጠላት
ከዚህ ቀን ጀምሮ አንሙት ጎሹ ልትገሉኝ ነበር አይደለ?
ከዚህ ቀን ጀምሮ አንሙት ጎሹ ልትገሉኝ ነበር አይደለ?
መጣሁላቸው።
መጣሁላቸው።
ከ6 ዓመት በፊት በመንፈሳዊ እኔ ገብቼ ሳይ አንተ ወንጌል እየመሰከርክ እያለ እንደ ድንገት እነዚህ ሰዎች ተነስተውብህ ነበር።
አዎ።
ምንድን ናቸው እነዚህ ሰዎች?
አንሙት ወንድሜ ነው፣ የማላውቀው ወንድሜ ነው። አባቴ የእሱ ልጅ እንደሆነ አያምንበትም ነበረ። ያለው ጠንቋይ ቤት ነው። ዙፋር የሚባል በረሃ ውስጥ የሚጠነቁይ ጠንቋይ አለ እና የእሱ እናት እዛ ነበር የምትገብረው። እዛ ሄጄ ነበር እና በጣም በመተት የተያዙ ሰዎች ናቸው። መሬት ሰጡኝና የእናቴ መሬት ሰጡኝና እሱን ሸጬ ልመጣ ሲሄድ መሳሪያ ይዞ ያስፈራራኝ ነበረ። በመሳሪያ እመታለሁ ብሎ አስራለሁ፣ አሁኑኑ ከዚህ በኋላ አትወጥም አትሄድም የሚል ነበረ።
ሃሌሉያ።
አሜን።
ጌታ ምስክሬ ነው። ጌታ መንፈስ ቅዱስ እጅግ አንተን የግድ ማስነሳት አለብኝ ነው ያለው።
አሜን። አሜን።
አሜን።
ለምን እዛ የጨለማ አሰራር ውስጥ ያሉ አንተ ይኸውልህ አባይን ተሻግረህ ገና ደጀን ስትገባ ጌታ ምስክሬ ነው። ከደጀን ጀምሮ ያለው አውሬ እዛ አካባቢ ያሉ መናፍስቶች ባንተ ይጠረጋሉ። እግዚአብሔር ይኸውልህ ታይቶ የማይታወቀውን ቅባት ከዚህ ሰዓትና ደቂቃ ጀምሮ ይጨምርብሃል። ወደ እሳት ቀየርኩህ። ደግሞ እግዚአብሔር እንዲህ አለኝ፣ እንዲህ አለኝ፣ ባጀታችሁን እኔ ከሰማይ አዘጋጃለሁ በላቸው። ከዚህ በኋላ የእናንተ ኢኮኖሚ አይበላም። ለምን እንደሆነ ታውቃለህ? ኢኮኖሚያችሁን የሚበላ አውሬ አለ እዛ። ከዚህ ቀን ጀምሮ ግን መንፈስ ቅዱስ እንዲህ አለኝ፣ አዋርደዋለሁ፣ አስተፋዋለሁ። ልክ እንደዚህ እናንተን እያየሁ እያለ የሆነ ቁጥር አየሁኝ። ጌታ ባጀት ሊያዘጋጅ ነው መሰለኝ። ይሄ ቁጥር 1000 በል እስቲ።
1000።
73 በል።
73።
1000 በል።
1000።
23።
23።
76።
76, yes.
ቆይ፣ 25።
25።
0።
0።
48።
48።
ምንድን ነው የምታስታውሰው ነገር? ይሄን
1023 የኢትዮጵያ ንግድ ባንክ ነው።
ይዘዋል።
አልያዝኩም።
እናታካሳ አላስታወስከው?
ከዛ በኋላ ያለው ቁጥር ሊመጣልኝ አልቻለም። 76 ነው አወቅኩት።
76ን አወቅከው።
አዎ።
25 አላወቅከው? ጌታ ጌታ ነው።
አሜን።
ይሄ ያንተ የባንክ account ቁጥር ነው። እሺ፣ አይ ችግር የለውም፣ እኔ አውቀዋለሁ። አንተ ስለተወከው ነው። ተዘግቷል። ይሄ ባንክ ሳየው ተዘግቷል። ምንም አይንቀሳቀስም። የለም።
አዎ፣ 36 ብር ነው። 36 ብር።
ግን ተዘግቷል።
አዎ።
እ? አንተ ወደ ብርሃን አካባቢ ነው የምትንቀሳቀሰው አይደለ?
አዎ።
ጌታ እንዲህ ብሎኛል። ከዚህ ሰከንድ፣ ከዚህ micro second ጀምሮ ባጀትን ከሰማይ እለቃለሁ።
አሜን። አሜን።
ተለቀቀ በል እስቲ። ራካታ ዛሬ ለአንድ ሰው ጉብኝት ይሆናል። ለአንድ ሰው ጉብኝት ይሆናል። ይኸውላችሁ ተረዱኝ ቅዱሳን፣ ለአንድ ሰው ስል ለዚህ በአንድ ህብረት ውስጥ ላለው ጉባኤ ማለት ነው እንጂ ለአንቺ ብቻ አይደለም፣ ለአንቺ ብቻ አይደለም። አንቺ ስትጠቃለይ ቤተ ክርስቲያን ነሽ። አሜን ነው ወይ? ዛሬ በኢየሱስ ስም ታይቶ የማይታወቅ ቅባት በአንተ ይጀምራል። ታይቶ የማይታወቅ በረከት በአንተ ይጀምራል።
ያገለግላል፣ ለዝናው ክብሩ አድሮ ይውላል።
ጌታ ጌታ ነው። ከዚህ በኋላ በተሐድሶ ትንቀሳቀሳለህ። ሻባስ አይኖቹ እንዲከፈቱ ጆሮቹ እንዲሰሙ ጌታ ሆይ መስማት ጀምረዋል፣ ማየት ጀምረዋል። ከዚህ ቀን ጀምሮ ግን የተደበቀውን የሚገልጥበትን ጸጋ በጌታ በኢየሱስ ስም Prophet ረታ ብዬ ቀብቼዋለሁ። በናዝሬቱ በኢየሱስ ስም የበረከት ቅባት በእናንተ ላይ መጣ። እልልታ አምጡ ለኢየሱስ።
ሞቶ የቀረውን አይደለም ማመልከው፣ ከሞት የተነሳው ኢየሱስ እዚህ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔ የማመልከው ኢየሱስ ልዩ ነው። ይለይልኝ፣ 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 የኢየሱስ ነኝ።
ኢየሱስ ነኝ።
ይለይልኝ፣ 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 የአባባ ነኝ። ሞቶ የቀረውን አይደለም ማመልከው፣ ከሞት የተነሳው ኢየሱስ እዚህ ነው።